بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه. رواه البخاري. አቡ ሁረይራ አላህ ስብሓነሁ ወተዓላ መልካም ስራ ይውደድለትና የአላህ መልእክተኛ እንዲህ አሉ ይላል። መን ለም የዳዕ ያልተወ የሆነ ሰው ቀውለ ዙር ወልዐመለ ብሂ ወልጀህል፣ ቀውለ ዙር የውሸት ንግግር የባጢል ንግግር ያልተወ የሆነ ሰው፣ ወልዐመለ ብሂ በዚህም በባጢል በውሸት ንግግር መስራትን ያልተወ የሆነ ሰው፣ ወከዛሊከ ወልጀህል መሀይምነት እንዲሁም ደግሞ የመሀይማንን ስራ ያልተወ የሆነ ሰው፣ ፈለይሰ ሊላሂ ሓጃ ለአላህ ጉዳይ የለውም፣ ፊ አን የደዐ ጠዓመሁ ወሸራበሁ አንድ ሰው ምግብና መጠጥ ብቻ በመተው ይላሉ። ሐቂቃ ይህ ሐዲስ ለጾመኞች ትልቅ የሆነ ሐዲስ ነው። ማለት ጾማቸው ሐራም ከሆኑ ነገራቶች፣ ሐራም ከሆኑ ንግግሮች እንዲሁም ተግባሮች ሊጠብቁ እንደሚገባ፣ ጾማቸው ጾመው ውለው ምንዳው አጅሩ ባዶ እንዳይሆን የሚያሳስብ የሆነ ሐዲስ ነው። ይህ ሐዲስ ሐቂቃ ትልቅ የሆነ ትምህርት ሰጪ የሆነ ሐዲስ ነው። ብዙ ጊዜ እንሰማዋለን፣ ነገር ግን ስንቶቻችን እንተገብረዋለን? ጾመኞች ሆነን ጾማችንን ውድቅ ከሚያደርጉና አጅር ከሚቀንሱ ነገራቶች ስንቶቻችንን እየጠበቅን እንገኛለን? ብቻ ዝም ብለን ጾመን መዋላችን እንደ ስኬት መቁጠር የለብንም። ናም ሳናውቅ ብዙ ተግባር ልንፈጽም እንችላለን፣ ወይም አውቀን ብዙ ሐራም በሆኑ ተግባራቶች ልንወድቅ እንችላለን። ከዚያም በኋላ ጾመን ውለን ጾማችን አጅር ምንዳ አልባ ሊሆን ይችላልና ጥንቃቄ ማድረግ ያስፈልጋል። ቀውለ ዙር የውሸት ንግግር ያልተወ፣ ወለዓመለ ብሂ በሱንም መስራት ያልተወ ሲባል፣ ቀውለ ዙር ሲባል ኩሉ ቀውልን ባጢል ውድቅ የሆነ ባጢል የሆነ ንግግር ሁሉ እዚህ ውስጥ ይገባል። ፈየሽመሉል ከዚብ ውሸት እዚህ ውስጥ ይገባል። ወልጊባ ሰውን ማማት እዚህ ውስጥ ይገባል። ወነሚማ ነገር ማዋሰድም እዚህ ውስጥ ይገባል። ወሸሃደተ ዙር የውሸት ምስክር፣ የውሸት ንግግር፣ የተለያዩ የውሸት ተግባራቶች ሁሉ ያኔ ቀውል ሙሐረም ወኩሉ ቀውል ሙሐረም አላህ እርም ያደረገው የተከለከለ ንግግር በአጠቃላይ ቀውለ ዙር የሚለው ውስጥ ይገባል፣ እዚህ ውስጥ ይገባል። ወለዓመለ ብሂ በሱ የሚሰራ ያኔ አልዓመሉ ቢልፈዋሒሽ ወልሙንከራት እነዚህን የሚፈጽም የሚሰራ የሆነ ሰው ይህ ጾመኛ ሆኖ ማለት ነው። ከጾሙም ውጪ እነዚህ ነገራቶች ክልክል ናቸው። ነገር ግን ከጾም ጋር ሲያያዙ ደግሞ የጾምን ምንዳ ምን ያደርጋሉ ማለት ነው? ዝቅ ያደርጋሉ፣ ይቀንሳሉ ማለት ነው። በእርግጥ ጾምን አያበላሹም፣ ያበላሻል ያሉ ዑለሞች ቢኖሩ፣ ነገር ግን ራጂሁ ጾምን አያበላሹም። ነገር ግን አጅሩን ምን ያደርጋሉ? ይቀንሳሉ ማለት ነው። አጅሩን ምን ያደርጋሉ? ይቀንሳሉ ማለት ነው። ምክንያቱም ያኒ ሚን ሑክም الصوم ጾም ከተደነገገበት ከሆነው ጥበብ ውስጥ ወመቃሲድሁ العظمى ከታላላቅ የሆኑ መቃሲዶቹ ውስጥ አንዱ ተሕቂቁ ተቅዋ ነው። ጾም ዋናው ትልቁ ነገር አላህን መፍራትን ማረጋገጥ ነው። ለዓለኩም ተተቁን አላህን ትፈሩ ዘንዳ ነው የተባለው። ስለዚህ ተቅዋን ማረጋገጥ ነው። ተቅዋ ብሎ ማለት ደግሞ እምቲሳል አዋሚሪላህ ወጅቲናብ ነዋሂህ አላህ ያዘዘውን መተግበር የከለከለውን መከልከል ማለት ነው። እነዚህን ተግባራቶች አላህ የከለከላቸው ናቸው። ስለዚህ ጾማችን በትክክል ግቡ ይመታ ዘንዳ ዓላማው ይሳካ ዘንዳ ሐራም ከሆኑ ተግባራቶችና ንግግራቶች ምን ልናደርግ ይገባል? ልንጠብቀው ይገባል ማለት ነው። ወከስሪ ሸህዋ ስሜትን ለመስበር፣ ወተጥዊዑ ነፍስ ነፍስን ማለት ነው አላህን ታዛዥ ለማድረግ ነው ጾም የተደነገገው።
እንጂማ وليس مقصودا منه أن يمتنع المسلم عن الطعام والشراب فقط፣ ሙስሊሞች ምግብና መጠጥ ብቻ እንዲተው በዚህ ብቻ ይሄ አይደለም ግቡ ዓላማው። ትልቁ ነገር ይህን በመተውህ፣ ምግብ በመተውህ፣ ያኔ መጠጥ በመተውህ፣ የተለያዩ አላህ ያዘዘ ተግባራቶች በመስራት ነፍስህን አላህ እንድትታዘዝ፣ ከሐራም እንድትርቅ፣ ስሜታዊ እንዳትሆን፣ ስሜት እንዲሰበር፣ ወከዛሊከ ማለት ነው ሁሉ አካልህ አላህ እንዲፈራ ለዚያ ነው ጾም የተደነገገው ማለት ነው። ወተህዚቡ ያኒ النفوس ወተርቢየቱሃ ወኢስላሑሃ፣ ነፍስያን ለማስተካከል ቀጥ ለማድረግ በአላህ ትእዛዝ ላይ ለዚህ ነው ጾም የተደነገገው። ስለዚህ ይህ ሆኖ ሳለ በተቃራኒው እነዚህ ተግባራቶች የምናስገኝ ከሆነ ደግሞ ጾማችን ማለት ነው ምን ያደርጉታል? ያኔ አጅሩ እንዲቀንስ ያደርጉታል። ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ ሲባል ቃለ ኢብኑ በጣል ለይሰ ማዕናሁ አን ዩእመረ ቢአን የደዐ ሲያመሁ። ይህ ማለት አላህ ይህንን ያልተወ የሆነ ሰው ከጾሙ ምንም ሓጃ የለውም ሲባል አይ በቃ ጾሙን ይተወው ያፍርሰውና ይብላ ማለት አይደለም። ያ ማለት አይደለም። ወኢነማ ማዕናሁ ይላል ትርጉሙማ التحذير من قول الزور وما ذكر معه وهو كناية عن عدم القبول። ይህ ሲባል እዚህ ላይ የተወሱ የሆኑ ተግባራቶች በጣም የተከለከሉ ነገራቶች እንደሆኑ ለመጠቆምና እንዲሁም ወንጀልን እነዚህ ወንጀላቶች ጾምን አጅር የሚቀንሱ መሆኑን ለማሳየት የሆነ ነው ይላሉ ማለት። ስለዚህ አንድ ሰው ጾሞ ውሎ ከውሸት የማይቆጠብ ከሆነ፣ ከሐራም ተግባር ራሱን የማይቆጠብ ከሆነ፣ ሰውን ከማማት፣ ሰውን ከመበደል፣ ሰውን ከመሳደብ፣ የተለያዩ ሐራም ተግባራቶች ከማድረግ የማይቆጠብ ከሆነ ጾሞ ውሎ ነገር ግን ምንም አጅር ላያገኝ ይችላል ማለት ነው። ምንዳው ዜሮ ሊሆን ይችላል። ምንዳው ምን ሊሆን ይችላል? ዜሮ ሊሆን ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል። ለዛ ነው ምን ያሉት رب صائم يعني ስንት ጿሚ አለ ليس من صيامه إلا الجوع፣ ከጾሙ ምንም የማያተርፍ ምንም ትርፍ የማያተርፍ ረሃብ ጥማት ቢሆን እንጂ ጾሞ ውሏል እኮ ነገር ግን ጾሙ ከሐራም አልጠበቀም። ስለዚህ ምን ሆነ ትርፉ? ምግብ መተውና መጠጥ መተው ብቻ ሆነ ማለት ነው። ስለዚህ ጾማችን እንደዛ ሊሆን አይገባም። በአጠቃላይ ጾማችን ከተለያዩ ነገራቶች ከወንጀሎች ምን ልናደርግ ይገባል? ልንጠብቅ ይገባል። እነዚህ ተግባራቶች ይህም ብቻ ሳይሆን እምነታችንም ኢማናችን የሚያደክሙ ነገራቶች ናቸው። እንደሚታወቀው አህለ ሱና ወልጀማዓዎች ዘንድ ኢማን ينقص ويزيد، يزيد وينقص، يزيد بالطاعة አላህን በመታዘዝ ሲጨምር፣ وكذلك አላህን በማመጽ ደግሞ ይቀንሳል። ለዛ ነው አልዓላማ ኢብኑ ባዝ رحمه الله تعالى ምን ያሉት? فإذا رأيت من نفسك ውስጥህ ነፍስህ ላይ ካየህ إيذاء لأخيك ወንድምህን አዛ ማድረግ አዛ እያደረህ ከሆነ ሙስሊም ወንድምህን፣ أو أختك في الله እንዲሁም ማለት ነው ሙስሊም እህትህን እንዲሁም ሙስሊም ወንድምህን አዛ የምታደርግ ከሆነ በምን بالغيبة በማማት፣ أو بالسب ወይም በመስደብ፣ أو بالنميمة ወይም ማለት ነው በጊባ ወደ በነሚማ ነገር በማዋሰድ በሁለት ሰዎች መካከል ለማጣላት፣ أو بالكذب ወይም በውሸት ማለት ነው፣ أو غير هذا ወይም ከዚህ ውጪ ሌሎችም በሆኑ ነገራቶች ሙስሊም ወንድምህና ሙስሊም እህትህን አዛ የምታደርግ ከሆነ فاعرف እወቃሉ أن إيمانك ناقص እምነትህ ጎደሎ እንደሆነ፣ وأنك ضعيف الإيمان ደካማ እምነት ያስክ እንደሆነ እወቅ ይላሉ። ስለዚህ ሰብ እነዚህ ወንጀላቶች ምንድናቸው? دليل على نقصان الإيمان አንድ ሰው እምነቱ የቀነሰ ለመሆኑ ምልክት ናቸው። ስለዚህ ምንድነው እያደረግን ያለ ነው? እስቲ ራሳችንን እንፈትሽ። ምን እያደረግን ያለ ነው? ጾማችንስ ከእንዴት ነገራቶች እየጠበቅን ነው ወይ? ከስድብ እየጠበቅን ነው ወይ? ሰውን ከማማት የተለያዩ ነገራቶች ከማድረግ እየጠበቅን ነው ወይ? ሁላችንን ልንፈትሽ ይገባል። ጾማችን ትክክለኛ ጾም ይሆን ዘንዳ ማለት ነው። ትክክለኛ ጾም ይሆን ዘንዳ لأن ጾም ራሱ ማለት ነው إنما صم يعني ረመዳን ራሱ إنما سمي رمضان لأنه يرمض الذنوب ወንጀልን ስለሚያቃጥል እኮ ነው። በምን يعني بالأعمال الصالحة መልካም ስራ ሰርተህ በመልካም ስራ በመጾም፣ በመስገድ፣ በመቅራት፣ በመዘከር፣ በመሰደቅ የተለያዩ ማለት ነው ኸይር ስራዎችን በመስራት ወንጀልን ስለሚያቃጥል ነው። ወንጀልን ማለት ስለሚለበልብና ስለሚያጠፋ ነው ረመዳን ራሱ ረመዳን ተብሎ የተጠራው። ስሙ ራሱ ከዚህ ነው። ስለዚህ መልካም ስራ ሰርተን በዚህ ረመዳን ይሄ ትልቅ እድል ይሄ ፉርሳ ተጠቅመን ትልቅ ስኬት ማስመዝገብ የአኼራ ቤታችን ልንገነባ ይገባል እንጂ ይህንን ኸይር ወር በወንጀል እናሳልፈው አይገባም። ስለዚህ ያኔ ሆዳችን ብቻ አይደለም መጾም ያለበት፣ ምላሳችን መጾም አለበት። ከመጥፎ ንግግር፣ ከውሸት፣ ከሐሜት፣ ከላይ ካወሳናቸው ተግባራቶች ምላሳችንን መጾም አለበት። አይናችንን መጾም አለበት። ከምን? ከሐራም እይታ፣ አጅነቢ ከማየት በአካልም ይሁን በፎቶ በሚዲያም ይሁን ቤትም አጅነቢ ከማየት አይናችንም ሊጾም ይገባል። እጃችንም ሊጾም ይችላል፣ መጾም አለበት እንደው ከሐራም ነገር ከመስረቅ፣ በእጅ የተለያዩ ሐራም ከማድረግ፣ ሰውን ከመደብደብ እጃችንም ከሐራም ሊቆጠብ ይገባል፣ ሊጾም ይገባል። እግራችንም እንደዚሁ ሊጾም ይገባል። ወደ ሐራም ቦታ ላለመሄድ ማለት ወደ ዝሙት ቦታ፣ ወደ ሙዚቃ ወዳለበት ቦታ፣ ሐራም ወደሚሰራበት ቦታ ላለመሄድ ወይ ባለመሄድ እግራችንም ሊጾም ይገባል። ብቻ ሆዳችን አይደለም ከምግብ በመጠጥ መጾም ያለበት፣ ሁሉ የሰውነት አካላችን አላህ ሐራም ካደረገው ነገር መጾም አለበት። የዚህን ጊዜ ነው ተቅዋ የሚረጋገጠው። ወኢላ ምግብ ከልክለን ሆዳችን፣ መጠጥ ከልክለን ከዚያ በምላሳችን በሐራም የምናፈጥር ከሆነ፣ ወከዛሊከ በአይናችን በሐራም የምናፈጥር ከሆነ፣ በተለያዩ አካላቶቻችን ሐራም እየሰራን ሌሎች አካላቶቻችን ከጾም ማና ያኔ ማናሲዝ ስርዓት ማናሲዛቸው ከሆነ ጾማችን ማለት ነው ከንቱ ይሆናል ማለት ነው። ስለዚህ ሙጃሃዳ ያስፈልጋል። ሙጃሃደቱ ነፍስ፣ ነፍስያ መታገል አለብን። ነፍስያ መታገል አለብን። ሂሳብ ማድረግ አለብን። ይህ ወር ላይ ያለብን ወንጀሎች አራግፈን ከወንጀል ራሳችን አቅበን ተምረን ተገስጸን ከዚያ በኋላ አመቱ ሁሉ የሚያገለግለን የሆነ ተቅዋና ኢማን ይዘን መውጣት አለብን። ወኢላ ትላንት እንደነበርን ሆነን በሚዲያ ጊዜያችን እየፈጀን በተለያዩ ቦታዎች ማለት ነው ባልባሌ በሆነ ነገር እያሳለፍን ወቅታችን ማለት ነው ዝም ብለን ማለት ነው በጣም ትርፍ የሆነ እንቅልፍ እየተኛን የተለያዩ ያኔ ነገራቶችን በማድረግ ጊዜያችን እየገደልን ከሆነ የምናሳልፈው ያኔ ነገ እንጸጸታለን ማለት ነው። ነገ እንጸጸታለን። ይሄ እድል ያጡ ብዙዎች አሉ። ይሄን ረመዳን ናፍቀው ያኔ ያላገኙት ብዙዎች አሉ። አላህ ሰጥቶናል፣ አድርሶናል። ይሄ ኒዕማ ነው፣ ሽክር ይገባዋል አላህ። ከሽክሮች ውስጥ አንዱ ምንድነው? አላህ ያዘዘህ ነገር ላይ ቀጥ ማለት፣ የከለከለህ ነገር መከልከል፣ መራቅ። ይሄ ነው የሚፈለገው ከጾመኛ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን።